Mwese mwese abantera inkunga mwese, Imana ibaha umugisha utagabanyije.
ታሪክ ተቀይሯል። ኤሊ በሱፍ ቂቅ ብሏል። አድናቂዎቹ መውጫ መግቢያ አሳጥተውታል። ኤሊ እንደ ቅርስ ቱሪስቶች ከተለያዩ ሀገራት እየመጡ ይጎበኙታል። ብቻ ምን አለፋችሁ የማይሆነው ሆኗል። ታዲያ ይህ ከመሆኑ በፊት መሀል ላይ ብዙ ያመለጧችሁ ታሪኮች ተከስተዋል። እኔም እኒህን ታሪኮች ባለፈው ካቆምኩበት ቀጥዬ ወደ እናንተ አደርሳችኋለሁ። የባለፈውን ታሪክ ያላያችሁ ይህንን ቪዲዮ ከመመልከታችሁ በፊት እንድትመለከቱት እየጋበዝኩ ከመግቢያ በኋላ እስከምመለስ ለቻናሉ አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን የቻናሉ ቤተሰብ ሁኑ። ነባሮቹና የቻናሉ የምንጊዜም የጀርባ አጥንቶች ደግሞ እንደተለመደው ቪዲዮን በ like ጀምሩት። መጣው። የአፍሪማክስ ጋዜጠኞች እነ ኤሊ መንደር በመሄድ ስለ ኤሊ documentary ሰርተው በዩቲዩብ ቻናላቸው ላይ post እንዳደረጉት ቪዲዮን በፍጥነት ብዙ ሰዎች ተቀባበሉት። ቪዲዮውም በየ social media ው ተጥለቀለቀ። ቪዲዮ በእንግሊዘኛ ቋንቋ በመሰራቱ ከሩዋንዳ አልፎ በተለያዩ የዓለም ሀገራቶች ሰሞነኛ ወሬ ሆኖ ሰነበተ። በዚህም ምክንያት ከተለያዩ የዓለም ሀገራት ሆነው ቪዲዮን ይመለከቱ የነበሩ ሰዎች ለኤሊና ለእናቱ እርዳታ እንዲደረግላቸው ሀሳብ መሰንዘር ጀመሩ። በዚህ ጊዜ የአፍሪማክስ ጋዜጠኞች በኤሊ ስም GoFundMe አቋቁመው ከተለያዩ የዓለም ሀገራቶች ገንዘብ አሰባስበው ወደ እነ ኤሊ መንደር ድጋሜ በመሄድ ለቤቱ የሚያስፈልጉትን እንደ ፍራሽ፣ ዘይትና ሌሎች ቁሳቁሶችን ከወሰዱላቸው በኋላ የተላከላቸውን ገንዘብ ለኤሊ እናት አቅርበውላት በከፍተኛ ደስታ ውስጥ ሆና አመሰገነቻቸው። በዕለቱም ለመጀመሪያ ጊዜ ኤሊ፣ እናቱና ጎረቤቶቹ ኬክ ተመገቡ። ኤሊ ጫካ ውስጥ ካሉ ጣፋጭ ፍራፍሬዎች የሚበልጥ ጣፋጭ ምግብ መኖሩ ተአምር ሆኖበታል። እናቱ ልክ እንደ ኤሊ ነገሩ አዲስ ሆኖባት እጅግ ጣፋጭ እንደሆነ በመገረም እየተናገረች ከጎረቤቶቿ ጋር ተመግባ የአፍሪማክስን ጋዜጠኞች አመስግናቸው ተሰናበተቻቸው። ይህም ሆኖ ለኤሊ ከተለያዩ የዓለም ሀገራት የሚላክለት ገንዘብ እጅግ እየበዛ በመምጣቱ አፍሪማክሶች ገንዘቡን ወስደን ከምንሰጣቸው እዚሁ ከተማ አምጥተናቸው የሚኖሩበትን ሁኔታ እናመቻችላቸው በማለት ለሶስተኛና ለመጨረሻ ጊዜ ወደ እነ ኤሊ መንደር በመሄድ ኤሊንና እናቱን ወደ ከተማ ካመጧቸው በኋላ ወደ አንድ መንደር ወስደዋቸው ይህ ከዛሬ ጀምሮ የምትኖሩበት መንደራችሁ ሲሆን ይህ ደግሞ ከዛሬ ጀምሮ የምትኖሩበት ቤታችሁ ነው ሲሉ አዲስ ወደ ተሰራው ቤት እየጠቆሙ ለኤሊ እናት ነገሯት። የኤሊ እናትም ግራ በመጋባትና በከፍተኛ ደስታ ውስጥ ሆና ደግማ ደጋግማ ይህ እውነት የኔ ቤት ነው፣ ለኔ ልትሰጡኝ ነው በማለት እየሆነ ያለውን ነገር ለማመን ተቸገረች። ወደ ቤቱ እንደገባችም ደስታዋ እጥፍ ሆነ። ለዚህ ደስታዋ ምክንያት ደግሞ በፊት ትኖርበት የነበረበት ቤት ጣሪያው ዝናብ የሚያስገባና እጅግ የተጎሳቆለ ቤት በመሆኑ የአሁኑ ቤት እጅግ ደስተኛ አድርጓታል። ኤሊስ ካላችሁኝ ኤሊ ግራ በመጋባት ሁኔታ ውስጥ ሆኖ ዓለም አዲስ ሆናበት ለመጀመሪያ ጊዜ አይኑ እንደበራለት ሰው ሁሉን ነገር በአግራሞት ይመለከታል። በመኪና ሲሄድ እሱ ወደፊት፣ ዛፎቹ ወደ ኋላ ሲሄዱ መመልከት እጅግ አስገርሞታል። የለበሰው ልብስ እንግዳ ሆኖበታል። ጸጉር ቤት ሲገባ ቶንዶሶ ሲጮህ እጅግ ተረብሾ ለመሮጥ ይሞክራል። ሰዎች ሲከቡት ይጨንቀዋል፣ ይጮሃል፣ ከእነርሱ ይሸሻል። ብቻ በደፈናው አዲሱን ዓለም ለመላመድ እጅግ ተቸግሮ ነበር። ኤሊ ለመጀመሪያ ጊዜ ወደ ትምህርት ቤት ሲገባ እንደርሱ ካሉ የአእምሮ ችግር ካለባቸው ልጆች ጋር እና ከሌሎች ተማሪዎች ጋር በመማሩ አስተማሪዎችም ተማሪዎችም ለኤሊ ልዩ ትኩረት ሰጥተው ኤሊ እንደ ሌሎች ተማሪዎች መማር ባይችል እንኳን ቢያንስ ማውራት እንዲችል የተቻላቸውን ጥረት በማድረግ ላይ ይገኛሉ። ኤሊና እናቱ ለመጀመሪያ ጊዜ ቴሌቪዥን እንደተመለከቱ እጅግ ነበር። ኤሊ ለረጅም ሰዓታት ቴሌቪዥንና መስታወት ላይ በማፍጠጥ በአግራሞት ይመለከትም ነበር። እናቱም ኤሊ ቲቪውንና መስታወቱን ለመስበር ሲሞክር ብዙ ጊዜ ደርሳ እንዳስጣለችው ትናገራለች። ከዚህም በተጨማሪ የኤሊ እናት የገጠሩን መንፈስ ከውስጧ ሙሉ ለሙሉ እንዳይወጣ ላም በስጦታ መልክ ከአፍሪማክሶች ተበርክቶላት ወተት እየሸጠች የገቢ ምንጭ እንድትፈጥር አመቻችተውላታል። አፍሪማክሶችም ኤሊን ወደ ከተማ ሲያመጡት እንደ ጫካው ከተማ ውስጥ እየሮጠ ለእናቱ ፈተና ይሆንባታል የሚል ስጋት እንደነበራቸው፣ ነገር ግን ኤሊ ከጠበቁት በላይ አዲሱን ነገር ቶሎ ለመልመድ የሚያደርጋቸው ጥረቶች የቀጣይ ስራቸውን እንዳቀለለላቸው ተናግረዋል። ኤሊ ወራት እየተቆጠሩ በመጡ ቁጥር ፍርሃቱና ግራ መጋባቱን ትቶ ከተማ ያለውን ሕይወት እየተላመደ መጥቷል። በመንገድ ላይም በሱፍ ቂቅ ብሎ ቦርሳውን ይዞ እንደ ዲያስፖራ ሲንጎራደድ ብዙ ሰዎች አብሮት ፎቶ ለመነሳት ይከቡታል። በፊት ይፈራ የነበረው አሁን አብሯቸው ፎቶ ይነሳና ወደሚወስደው መኪና ይገባል። ኤሊ ትላንት ዝንጀሮ፣ ማሰብ የማይችል በደመነፍስ የሚንቀሳቀስ እንስሳ እንጂ ከእናቱ በስተቀር ማንም እንደ ሰው ሳይቆጥረው ዝቅ ተደርጎ ይታይ ነበር። ፈጣሪ በቃ ሲለው ማንነቱ ሳይለውጥ በበፊት ማንነቱ የተሻለ ሕይወትና የሰው ፍቅር አግኝቷል። ምርጦቼ፣ በኤሊ ታሪክ ስቀናል፣ አዝነናል፣ ተገርመናል፣ እንዲሁም በሕይወቱ ለውጥ ተደስተናል። ነገር ግን አንድ ዋና ነጥብ ረስተናል። ምንድን ነው ካላችሁኝ የኤሊ ታሪክ ትልቅ ትምህርት ይሰጠናል። እርሱም ብዙዎቻችን በማንነታችን አፍረን የሌሎችን ማንነት ለመላበስ እንጥራለን። ይህ ደግሞ የራሳችንን ለዛ አጥተን የሌሎችንም ሳናገኝ መሀል ሳፋሪ አድርጎ ያስቀረናል። ተወዳጁ ተዋናይ ጃኪ ቻን ትወና እንደጀመረ ከብሩስሊ ጋር የሚመሳሰል እንቅስቃሴ ስላለው በጊዜው ይመለመሉት የነበሩት ዳይሬክተሮች እንደ ብሩስሊ እንዲተውን ጫና ያሳድሩበት ነበር። ነገር ግን ጃኪ ብዙ ቢጥርም ብሩስሊን መላበስ ባለመቻሉ ለዳይሬክተሮቹ በምሬት እሱ ጃኪ እንጂ ብሩስሊ እንዳልሆነ፣ በራሱ ማንነት እንጂ በብሩስሊ ማንነት መታወቅ እንደማይፈልግ በመናገሩ ብዙ ዳይሬክተሮች ሸሹት። ነገር ግን በዚህ ተስፋ ሳይቆርጥ በራሱ ማንነት ላይ ጠንክሮ በመስራቱ ዛሬ ከብሩስሊ በበለጠ ጃኪ ቻን ከቻይና አልፎ በመላው ዓለም ተወዳጅ ነው። ምርጦቼ፣ የዛሬ ቪዲዮአችን ይህን ይመስል ነበር። በቀጣይ ባሪፍ ቪዲዮ እስከምመለስ ሰላሙን ሁሉ እየተመኘው ተሰናበትኳችሁ።